ስለ ስላሴ ለመነጋገር ቁርአን ትክክለኛው ቦታ እንዳልሆነና ቁርአንም ይሁን የቁርአኑ መሐመድ ክርስቲያኖች የሚያምኑትን የስላሴ አስተምሮ ምንም እንኳን ለመቃወም ብፈልግ ትክክለኛውን ትምህርት እንደማያውቀውና ቁርአን ትክክለኛ ምንጭ ሊሆን እንደማይችል ባለፈው ክፍል አይተናል። በአሁን ክፍል ደግሞ ስላሴን ለሙስሊሞች የምናስረዳበት ሁለተኛው ክፍል ነው። በዚህ ክፍል ላይ ደግሞ ስለ ብዝሃነትና አንድነት የማስረዳቱ የቤት ስራ የክርስቲያኖች ብቻ ሳይሆን የሌሎች ሃይማኖቶች የፍልስፍናው፣ የሳይንሱ ዓለም እንዲሁም የእስልምናውም ዓለም እንደሆነ የምናይበት ይሆናል። እንግዲህ የተወደዳችሁ የዚህ የ YouTube channel ቤተሰቦች፣ ይሄ ስለ እስልምናና ክርስትና የምንነጋገርበት የምንጠይቅበት እንጠይቅ የተሰኘ የ YouTube channel ነው። ቻናሉን subscribe ያላደረጋችሁ subscribe በማድረግ እንዲሁም ለሌሎች share በማድረግ አገልግሎቱን አብራችሁ እንድታገለግሉ እላለሁኝ። ስላሴን ለሙስሊሞች ክፍል 2። ስለ ስላሴ ለመረዳት ወሳኙና ለመነጋገር መሰረታዊ ርዕሰ ጉዳይ የአንድነትና የብዝሃነት ጽንሰ ሐሳብ ነው። በሃይማኖታዊውም ይሁን በፍልስፍናው ዓለም አንድነትና ብዝሃነት ወሳኝና ሁሉም የየራሳቸው የሆነ መረዳታቸውን የሚያቀርቡበት ነው። ለምሳሌ ሂንዱዝምን ብንወስድ ሁሉም ብዝሃነት ሐሳባዊ እንጂ ተጨባጭ አይደለም፣ ሁሉም አንድ ነው። ይህን አንድነት ለማግኘት ማሰላሰልና ከዓለም የሐሳብ ብተና መላቀቅ ያስፈልጋል ይላሉ። እንዲሁም ቡድሂስቶች ደግሞ ቡድሂዝም በዙሪያችን የሚገኘው ብዝሃነት ምኞታችንን የሚበትን ነው፣ ፍላጎትን በመግደልና በመነጠል ወደ አንድነት እንገባለን ይሉናል። በፊዚክሱ ዓለም ስንሄድ በመጀመሪያ ሁሉም ነገር ነጠላ አንድ ነበር፣ ከዚያም በመስፋፋት ይህን ታላቅ አጽናፈ ዓለም አስገኘ የሚል የአንድነትና የብዝሃነት ትንተና ይዞ እናገኛለን። ከላይ ያየናቸውን ያነሷቸው ስለ አንድነትና ብዝሃነት ትክክለኛ ጽንሰ ሐሳቦች ናቸው ለማለት ሳይሆን በፍልስፍናውም ይሁን በሃይማኖታዊውም ዓለም ወደ ጎን ሊባል የማይችል ሁሉም ምላሽ ሊሰጡበት የተገባ ርዕሰ ጉዳይ መሆኑን ለማሳሰብ ነው። ታዲያ እስልምና ከዚህ ነፃ ነውን? በፍጹም። በአላህ ማንነት ላይ እስልምናን ወደ ሁለት ትልልቅ ጎራ የከፈለው ይሄው የአንድነትና የብዝሃነት ርዕሰ ጉዳይ ነው። በሙስሊሞች እምነት የአላህ አንድነት የትኛውንም ብዝሃነት የማያስተናግድ እንደሆነና ስላሴ ለመረዳት የሚያዳግት የእነርሱ ተውሂድ ግን ቀላልና ለመረዳት የማይዳግት አድርገው ያስባሉ። ይሄ በሃይማኖተኛው ዘንድ በስፋት የሚወራ ቢሆንም በእስልምና ሊቃውንትና ፈላስፎች ዘንድ ግን ጉዳዩ እንደዚህ ቀላል እንዳልሆነ ይታወቃል። በቁርአን ውስጥ አላህ በአንድነት ብቻ ሳይሆን በብዝሃነት ተገልጧል። መንፈሱ፣ እውቀት፣ ፈቃድ፣ እጆች፣ ኃይል፣ ንግግር፣ ፍቅር፣ ሉዓላዊነት ወዘተ። የፈጣሪ የተለያዩ ባህሪያት የእርሱን ፍጹማዊ አንድነት ሳያመቻምቹ በፈጣሪ አንድነት ውስጥ አብረው መሆን የሚችሉት እንዴት ነው የሚለው በእስልምና ትልቁ ጥያቄ ነው። በእስልምና አስተምሮ እንደተገለጠው በቁርአን ውስጥ የተገለጡት የአላህ ባህሪያት የተለያዩ ሲሆኑ አንዱን የፈጣሪ ማንነት በሙላት ይካፈላሉ። በዚህም ሁለት መሰረታዊ ልዩነቶች በእስልምና ይገኛሉ። የመጀመሪያው የእስልምና ጎራ አሻሪዎች የሚባሉ ናቸው። የፈጣሪ ባህሪ የመለኮት የእሱ ምንነት ወይም essence አይደሉም፣ ከምንነቱም የተለዩ አይደሉም ይላል። ምንነቱም አይደሉም፣ ከምንነቱ ደግሞ የተለዩም አይደሉም። እነዚህ ባህሪ የመለኮታት የፈጣሪ ምንነት ናቸው ከተባለ ሙዕተዚላዎችና ፈላስፎች እንደሚናገሩት የፈጣሪ ምንነትን ባህሪየ መለኮት የሉትም፣ ምክንያቱም ከምንነት ጋር አንድ ስለሆኑ ለማለት እንገደዳለን ይላሉ። እነዚህን ባህሪየ መለኮታት ከምንነቱ የተለዩ አድርጎ መውሰድ ደግሞ ለብቻቸው መኖር የሚችሉና ሊጠፉ የሚችሉ እንደሆኑ ስለሚያሳስብ ችግር ይፈጥራል አንድነት ላይ ብለው ያስባሉ። ስለዚህ ከዘላለማዊነቱ ጋር ዘላለማውያን ናቸው። በምንነቱና በባህሪያቱ መካከል ልዩ የሆነ ግንኙነት አለ። ባህሪያቱ በምንነቱ ውስጥ የሚገኙ ናቸው፣ በዘላለማዊነቱ ውስጥ ዘላለማውያን ናቸው ይላሉ። ስለዚህ አሻሪዎች ስለ ፈጣሪ ባህሪያት ወይም ስለ አላህ ባህሪያትና ስለ አላህ ምንነት ሲረዱ ባህሪያቱ ከሱ ምንነት የተለዩ እንደሆኑ ወይም ደግሞ ምንነቱ እንዳይደሉ ይናገራሉ። ግን ደግሞ ባህሪያቱን ከምንነቱ መነጠል አይቻልም ብለው ያስባሉ። ከዚህ የተነሳ እነዚህ ባህሪያት ዘላለማውያን ናቸው፣ የተፈጠሩ አይደሉም፣ ግን ደግሞ ምንነቱም አይደሉም ይላሉ። ያለው አንድነት ምን አይነት ነው ሲባል በጣም ልዩ የሆነ አንድነት ነው ያለው ይላሉ። ስለዚህ በብዝሃነት ውስጥ ያለን አንድነት ለማስረዳት ይሞክራሉ። ልዩ የሆነ በማለት ሲገልጹ እናያለን።
ሌላኛው ጎራ ደግሞ ሙዕተዚላውያን ናቸው። ሙዕተዚላውያን የአምላክን ባህሪያት ከአምላክ ማንነት መለየት የሚቻልበት ምንም መንገድ እንደሌለ አድርገው ያስባሉ። ባህላዊው የእስልምና ቡድኖች አምላክ እንደ እውቀት፣ ኃይል፣ ሕይወት ወዘተ ያሉ ባህሪያት አሉት ይላሉ ይሉናል እነዚህ ሙዕተዚላዎች። ነገር ግን ሙዕተዚላዎች የአላህን ባህሪያት በዚህ መልኩ መግለጽ ብዙ አማልክት አምልኮት ጋር እንደሚመሳሰል ተከራክረዋል። ምክንያቱም እነዚህ ባህሪያት ከአላህ ተለይቶ መኖራቸውን ለመናገር እድል ስለሚሰጥና ከዚያም አገኛቸው ወደሚል ይወስዳል ይላሉ። ስለዚህ እነዚህ ባህሪያት ከምንነቱ ውጪ ከሆኑ አገኛቸው ወደሚል ትንተና ይወስዳል ብለው ይናገራሉ። ባህሪያቱ በአላህ ማንነት ውስጥ ያሉ አይደሉም፣ ነገር ግን የእሱ ማንነት ናቸው ይላሉ። ስለ አምላክና ስለ ባህሪያቱ መወያየት አንድ ባለቤትና ተሳቢ የመሆን እድል እንደሚፈጥር ያምኑ ነበር። ይህም ፍጹም አንድነቱን አደጋ ላይ ይጥላል ብለው ይፈራሉ መነጋገር በራሱ። ስለዚህ ስለ አንድነትና ብዝሃነት ማለት ይህም በመጨረሻው ሙዕተዚላውያን አላህን ምንም አይነት ባህሪያት ወደሌሉበት ብቃት የሌለው አንድነት እንዲቀንሱት አደረጋቸው ብለው ደግሞ ሌሎች ቡድኖች አሻሪዎች ደግሞ ይወቅሷቸዋል ማለት ነው። በዚህ ብቻ አያበቃም። ይገርማቸዋል ክርክራቸው በቁርአን ምን እንዳይመስላችሁ ቁርአን የተፈጠረ ነው ወይስ ያልተፈጠረ የሚለው ርዕሰ ጉዳይ ሁለት ቦታ ይከፍላቸዋል ማለት ነው። አሻሪዎች አላህ ባህሪውን አይፈጥርም ወይም ደግሞ ከዘላለማዊነቱ ጋር ዘላለማውያን ናቸው ብሎ ስለሚያስቡ ቁርአን ያልተፈጠረ ነው ብለው ያምናሉ። በተቃራኒው ደግሞ ሙዕተዚላዎች ጋር ስንመጣ ሙዕተዚላውያን ቁርአን በአረበኛ ንግግር የሚገለጥ ያልተፈጠረ የአላህ ቃል ነው ብሎ ማመንና መቀበል ይላሉ። ይሄ ባህላውያን እንዳደረጉት ማለት ነው። ኢየሱስ በአንድ የተወሰነ ጊዜ ውስጥ ሰው ሆኖ ራሱን የገለጠ መለኮታዊ ቃል ነው ከማለት ጋር ተለይቶ ሊታይ አይችልም ይላሉ ማለት። ስለዚህ ቁርአንን ፍጡር ነው ይላሉ። ቁርአንን ያልተፈጠረ ነው ብሎ ማሰብ የክርስትናን ትምህርት እውነት ስለሚያደርግ በዚህ መንገድ መቃወም እንዳለባቸው ምሁራኖች ይስማማሉ የሚል ይሄ የእስልምና ምሁራን በቁርአን ምንነት ላይ ራሱ ሁለት ቦታ ይከፈላሉ ማለት ነው። በቁርአን ስልጣን ላይ የተፈጠረ ነው ያልተፈጠረ ነው በሚል። ስለዚህ እስልምና በመጨረሻም አላህ አንድ ነው ግን ብላ ካይፋ እንዴት እንደሆነ ሳይጠየቅ እንዴት እንደሆነ ሳትጠይቅ ተቀበል ወደሚል ምክንያት የለሽነት ተሸጋገሩ። ስለዚህ ስለ ብዝሃነትና አንድነት ማስረዳት የክርስቲያኖች ኃላፊነት ብቻ ሳይሆን የሙስሊሞችም ኃላፊነት ነው። ምንም እንኳን ጥያቄውን አንስቶ መነጋገር የአላህ አንድነት ላይ ጥያቄ ያስነሳል ብለው ለአላህ ብፈሩለትም ርዕሰ ጉዳዩ ከርዕሰ ጉዳዩ ማምለጥ ግን አይችሉም። ለዚህ ሁሉ ግራ መጋባት ስላሴ መልስ ነው። አምላክ በመኖሩ ከተማመንን አምላክ ስለ እንዲናገር እንፍቀድ። አምላክ በነቢያት ሁሉ ትምህርት ራሱን እንዴት ገለጠ? በቀጣይ ክፍል እናያለን።